ሕይወቴን ሰጥቼ ተከተልኩት፣ የነፍሴ ጌታ አደረግኩት።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ስሜ ጳውሎስ ይባላል። እንግዲህ ዛሬ ውዷን ባለቤቴን ያገኘሁበትን ቀንና እለት ላስታውስ ነው። ያው ከእሷ ጋር ድንገት የተገናኘ ነው ማለዳ ላይ ነው። እሷ ወደ መስሪያ ቤቷ እየሄደች
ፈልጋለሁ ልቤ።
እንዴት ናችሁ? ሀና ግርማ እባላለሁኝ። በዚህ ሰዓት በጣም የምወደውን ፍቅረኛዬን እያገባሁት እገኛለሁ። እንዴት እንደተዋወቅን እንድነግራችሁ ከፈለጋችሁ
ኢየሱስ ልቤ አንተን አለ።
እኔ ደግሞ የሆነ ጓደኛዬ ቤት እየሄድኩኝ መንገድ ላይ ከታክሲ ወርጄ ወደዛ ወደሚሄድበት መንገድ ላይ እሷና እኔ መንገዳችን አንድ ስለነበር ተገናኘን። አጋጣሚ ልክ እንዳየኋትኝ ደስ የሚል ተክለ ቁመናና መልክ ስላላት መልኳ ስለሳበኝ ላወራት ወደድኩና አናገርኳት።
እናም ብዙ እያወራን እያወራን ሄድን። እኔ ወደ ስራ እየሄድኩኝ ነበረ፣ እሱም የሆነ ቦታ እየሄደ ነበር። ከዛ ስልክ ተለዋወጥን።
ያው ሞዴል ትመስያለሽ፣ actor ነሽ ወይ ምናምን ብዬ የጀመርኩት ንግግሬ። እንግዲህ ያው እንደምታውቁት ያው ረጅም መንገድ ስለነበር አብረን በእግራችን የሄድነው። ስልኳን ለመቀበል ጊዜም ሰዓትም አልፈጀብኝም። ያው እኔም ሸበላ አይደለሁም።
ሰላምን ከልብስ ይልቅ ለብሼ ልቤን
እና ማረኳት እልሃለሁ። ስልኳን ተቀበልኩ፣ መደዋወል ጀመርን፣ መገናኘት ጀመርን፣ እራት መገባበዝ ጀመርን። ያው ጀመርን ጀመርን ጀመርን፣ አሁንም ጀመርን፣ እንቀጥላለን፣ ደግሞ እንፈጽማለን።
ቢናፈቅ እንጂ አይጠገብም ካንተ ጋር መሆን፣ ቢናፈቅ እንጂ አይጠገብም።
እየተደዋወልን መገናኘት ጀመርን። ከዛ በአጋጣሚ ወደ ፍቅር ተቀየረ። አሁን almost 3 አመት አካባቢ የሆነን ነው በፍቅር። አሁን ያው ፍሬው እንደዚህ አምሮ ለመጋባት በቅተናልና።
ውድ ኢየሱስ ልቤ አንተን አለ፣ አጠገቤ ሆነህ ትናፍቀኛለህ። ነና ነና።
በነገራችን ላይ የሆነ ወቅት ላይ ከባድ የሆነ ግጭት ተፈጥሮ ነበር በሁለታችን መካከል። የሆነ ሰው ይሁን ምን እንደሆነ ባናቅም መሀላችን የሆነ ሰው ገብቶ ነበረ እና በምንነጋገርበት ወይም በምናወራበት ነገር ላይ አለመግባባት ተፈጥሮ ነበረ እና ያንን አለመግባባት ከባድ በሆነ even if እኔ በጣም እልህኛ ስለነበርኩኝ ስራ ድርጅቷ ግቢ ድረስ በመግባት ነው ግጭታችንን የፈጸምነው እና ከባድ የሆነ ነገር ደርሰን ነበረ። ያ እንዳለ ቀረና እዛ ጋ ግን ነገሩን ለማስቀጠል ሁለታችንም ጋር ፍቅር ስለነበረ ያን ሁሉ ነገር ወደኋላ ትተን አስቀጠልን ማለት ነው። ከእንደገና ወደ እርቅ መጥተን ያው ፍቅር ካለ ጸብ አይጠፋም፣ ፍቅር ካለ እርቅ አይጠፋም እና በዛ መካከል ሁለታችን ልንታረቅ፣ ልንስማማ፣ ዛሬ ላይ ልንደርስ በነበር።
ሁለት ለነበሩ አንድ መሆናቸው ምክንያት የሆን ጌታ ኑር በመሃላቸው።
በጣም ወደዋለሁ። አሁን ላይ ብዙ ያጋጠሙን ገጠመኞች ነበሩ፣ ፈተናዎች ነበሩ። እነሱን አልፈን አሁን ለዚህ ለጥሩ ቀን በቅተናልና ደስ ብሎኛል። አመሰግናለሁ።
የተመሰረተው የትዳር ሕይወቱ ክርስቶስ እንዲደምቁ
ስለ እሷ ምንም ነገር ለመናገር ራሱ ቃላት አይኖረኝም። ማለት ሀና ማለት በጣም matured ነች፣ ቅድም ብዬዋለሁ እና ደስ የሚል ስነ ምግባር ውስጥ ያለች ልጅ ነች። አንዳንድ ጊዜ እኔን የማገኘው በእሷ ውስጥ ነው። ባላት አመለካከት፣ ባላት ንግግር፣ ባላት ነገር ዝም ብዬ ሳየው እና ሳስበው አንዳንድ ጊዜ ራሴን አገኘዋለሁ እሷ ውስጥ እና wow።
ካንተ ነው፣ ካንተ ነው ይሄንን ቤት ባርከ።
ጳውሎስ በጣም የሚወደድ ልጅ ነው። ስሜታዊ ነው፣ ግን ስሜቱ ደስ የሚል ስሜታዊ ነው። ለሰው ይሄ ጭካኔ የሚባል ነገር የለበትም። አፍቃሪ ነው፣ ከልቡ ከልቡ ሰውን ያፈቅራል እና እሱ ለእኔ እንደ ፍቅረኛም እንደ ጓደኛም እንደ ወንድምም በቃ እንደ ባልም በቃ እንደ ብዙ ነገር ነው። እንዴት መግለጽ
ምክንያት የሆን ጌታ ኑር በመሃላቸው። ልዑል እግዚአብሔር ጋብቻን ጀማሪ ቅዱስ የተባለው
በቃ ሚስት ናት። አንደኛ አንደኛ የሆነች ሚስት አንደኛ። እንዴት አድርጌ በእናትህ የሆነ በሚታይ ነገር ቢሆን ደስ ይለኝ ነበረ። ግን እንዲህ በቃላት ካልከኝ ደግሞ በጣም ነው የምወዳት፣ በጣም ነው የማፈቅራት። በጣም ማንም ሊወዳት ይችላል። እናቷም፣ አባቷም፣ ዘመዶቿም ሌሎችም ሊወዷት ይችላሉ። ከእነሱ በተለየ መውደድና ፍቅር ግን እኔ ጋር አለ። እኔ ጋር እወዳታለሁ በጣም።
ስጋት የለበት አንተ የመረከው ክፉ አያውቅም።
እናቴ በጣም ትወደዋለች። እንደውም አንዳንዴ እቀናለሁ፣ ከኔ ይበልጥ ለሱ የምታደላ ሁሉ ነው የሚመስለኝ። እንደ ልጅ ነው የምታየው። በጣም ትወደዋለች፣ እሱም በጣም ነው የሚወዳት።
የሴቷ የወንዱ ብቸኝነታቸው
ያውቃል፣ ምን ያህል እንደምወደው ያውቃል። እስከዛ ድረስ በላ ፍቅር የኔ ውድ በጣም እወዳለሁ፣ በጣም አፈቅርሃለሁ።
ታምራለች ሙሽራዋ፣ ጌጥ ያምራል ሙሽራው፣ ድንቅ አርጎ የሰራቸው የላዩ ልዩ ነው። ከፍ አርጎት እንደገና ከፍ አርጎት ለውዳሴ መቼ ድንቅ የሌለበት ጥሩልኝ ኢየሱሴ። ሰርጌ ነው ዛሬ፣ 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 ሰርጌ ነው ዛሬ፣